916 ካሬ ላይ ያረፈ አክሲዮን ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ማለት ነው ከታች መሰረቱም አልቆ ኮለን ቆሟል ማለት ነው። ሰፈሩ እንግዲህ እንደምትመለከቱት ይሄ ነው፣ አስፓልት ላይ ነው። ይሄ አክሲዮን የአንድ ሰው እጣ ነው ይዤላችሁ የመጣሁት። በጣም ውጤታማ የሚያደርግና ትርፋማ የሚያደርግ አክሲዮን ነው ይዤላችሁ የመጣሁት። ከጎኑም እዚህ ጋር ሌላ አክሲዮን አለ፣ ከፊት ለፊቱም አክሲዮን አለ። ነገር ግን እዚህ ጋር ይሄ የምትመለከቱት አክሲዮን አስፓልት ላይ ስለሆነ ለትርፍ የሚሆን አዋጭ የሆነ ቅናሽ ዋጋ ነው ይዤላችሁ የመጣሁት። እዚህ ጋር እንደምትመለከቱት እንግዲህ ይሄ ወደዚህ በኩል ያለው ወይም የሚሄድበት አስፓልት ይኸው መኪና ሲያልፍ ይታያል እንደምትመለከቱት ማለት ነው። ይሄ ደግሞ ከበላዩ እንግዲህ ያለውም ፎቅ አለ ማለት ነው። ይሄው እዚህ ጋር ይሄው ኮለኑ በዚህ መልኩ ቆሟል ማለት ነው። እንደምትመለከቱት ወደዚህ ይሄ ወደ አስፋልት በኩል ያለው ነው። መኪናውም ሲተላለፍ ታወታላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት አክሲዮን ወሎ ማለት ነው የአንድ ሰው እጣ ነው። የዚህን የአንድ ሰው እጣ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት አክሲዮን ማለት ነው 916 ካሬ ላይ ያረፈ ነው። ከታች እንደምትመለከቱት መሰረቱም አልቆ ኮለኑ ቆሟል ማለት ነው። በዚህ መልኩ ነው እንግዲህ እንደምትመለከቱት አሰራሩም ደስ የሚል አሰራር ነው። ለአስፓልት ቅርብ ነው። መኪናውም ሲያልፍ እንደምታዩት ነው ማለት ነው። በጣም ደስ የሚል ሰፈር ነው። እንደምትመለከቱት ከላይም ፎቅ አለ ማለት ነው። ከታችም አክሲዮን የተጀመረ አለ። ጥቁር አስፓልት ላይ ነው ለዛሬ ይዤላችሁ የመጣሁት ወሎ ማለት ነው። ይኸው መኪናው ሲያልፍ ይታያል ፊት ለፊት ማለት ነው። እንደምትመለከቱት እዚህ ጋር ይሄ እንግዲህ ይኸው ከሱም ጎን አለ ማለት ነው። ከሱ ፊት ለፊትም እንደምትመለከቱት ቤቶቹ እንግዲህ በዚህ መልኩ ይሄን ይመስላሉ። ህንፃዎችም አሉ ማለት ነው። በጣም የደመቀና ደስ የሚል ሰፈር አዋጭ የሆነ ለትርፍ የሚሆን ቅናሽ ዋጋ ነው ይዤላችሁ የመጣሁት አክሲዮን ማለት ነው። ይህ እንግዲህ 916 ካሬ ላይ ያረፈ የአባል ብዛት እንደዚህ ብዙ አይደለም፣ 40 ሰው ነው ያለበት ማለት ነው። ይህ እንግዲህ የሚያልቀው G+4 ነው ማለት ነው። አራተኛ ማለት ነው ወደ ላይ የሚያልቀው። የመዋጮ ብር በየወሩ ሳይሆን በ5 ወር ነው የሚዋጣው። የተጋነነ አይደለም፣ እነግራችኋለሁኝ ቤተሰቦች። ይሄ አክሲዮን እንዳያመልጣችሁ፣ በተለይ ከሀገር ውጭ ያላችሁ ልጆች አቅርብልን እያላችሁ የነበረ አክሲዮን ማለት ነው። በተመጣጣኝ ዋጋ አቅርብልን ብላችሁኛል። ይኸው ለዛሬ ይዤላችሁ የመጣሁት እንግዲህ ከታች መሰረቱ አልቆ ኮለኑ የቆመ ነው። እንደምትመለከቱት material ብዙ ተገዝቷል ማለት ነው። እንግዲህ ይሄ በ5 ወር የምታዋጡት ደግሞ የመዋጮ ብር የተጋነነ አይደለም፣ በየወሩ አይደለም እላችኋለሁኝ። እንደዚህ ብዙ ብር እየመሰላችሁ ደግሞ የስም ማዛወሪያ እንደዚህ የምትጨነቁ ልጆች አላችሁ። ስም ማዛወሪያ ብዙ ብር አይደለም፣ ትንሽ ብር 5,000 ነው ማለት ነው በኢትዮጵያ። ከሀገር ውጭ ያላችሁ ልጆች በስማችሁ ማድረግ እንችላለን እንደ እያላችሁ የነበረ፣ አዎ ትችላላችሁ። ከአሁን በፊትም ነግሬያችኋለሁ፣ በስማችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር የተጋነነ ብር እንኳን አይደለም። ብዙ ልጆች የምትፈሩ አላችሁና የስም ማዛወሪያ የዚህ አክሲዮን ደግሞ የተጋነነ አይደለም። በኢትዮጵያ 5,000 ማለት በጣም ትንሽ ብር ናት ማለት ነው። እንግዲህ ይህ አክሲዮን material ብዙ ተገዝቷል ማለት ነው። አሁን እንግዲህ ከዚህ ደረጃ ላይ እየደረሰ ነው። ለአስፋልት አመች የሆነ ቅርብ ነው። እንደዚሁም ደግሞ እንትን የምትሉ ልጆች አላችሁና ምን ያህል እንደዚህ አሁን በአጭር ጊዜ ተሰርቶ ያልቃል ወይ ብላችሁ በስንት ወር ያልቃል እያላችሁ የምታስቧላችሁ። በወራት ሳይሆን እንደዚህ በአመታት ሊፈጅ ይችላል ማለት ነው። የሚያዋጣው አክሲዮን እንግዲህ እያሰራችሁት እያለ የመዋጮ ብር እያወጣችሁ እያለ ትርፉ እየቀጠለ ነው የሚሄደው። እናንተ የመዋጮ ብር ባወጣችሁ ሰዓት እየተሰራ ስለሆነ የሚሄደው የምትሸጡበት ደግሞ ብር እየጨመረ ይሄዳል ማለት ነው። አክሲዮኑን በገዛችሁ በ2 ወር ውስጥ በአንድ ወር ውስጥ ራሱ አትርፋችሁ መሸጥ ትችላላችሁ ማለት ነው። ምክንያቱም እንኳን እንደዚህ መሰረቱ ተጀምሮ አይደለም አክሲዮን ላይ መሰረቱ ምንም ሳይጀመር ቦታውን ተረክበው እጣቸውን ሲሸጡ እነዛ እጣውን የገዙት ሰዎች መሰረቱ ሳይጀመር አትርፈው እየሸጡ ነው የሚገኙት። ስለ አክሲዮን ብዙ ሰዎች ታውቃላችሁ፣ አንዳንድ ልጆች የማታውቁ አላችሁና እንግዲህ አክሲዮን ማለት በጋራ የሚገነባ በጋራ የሚሰራ ነው ማለት ነው። እንደምትመለከቱት ይሄ በጣም አባሎችም እንደዚህ ብዙ የሚባሉ አይደሉም። 40 ሰው ማለት 916 ካሬ ነው ማለት ነው። ይሄ የምትመለከቱት ሰፈሩ ደግሞ ደስ የሚል ሰፈር ነው። እንደምትመለከቱት ከጎኑም አክሲዮን አለ፣ ከፊት ለፊቱም አክሲዮን አለ። እንዳለ በቃ ፎቅ በፎቅ ነው ማለት ነው። እዛ አካባቢ ላይ ለስራ አመች የሆነ ነው። አንደኛ ጥቁር አስፋልት ላይ ነው ማለት ነው። ምክንያቱም ከአስፋልት ሩቅ የሆነና አስፋልት ላይ ያለ አክሲዮን አንድ አይደለም። እንግዲህ ከዛሬ ይዤላችሁ የመጣሁት በተለይ ከሀገር ውጭ ያላችሁ ልጆች ብዙ ልጆች እየጠየቃችሁ ነበረ፣ እባክህን አቅርብልን እያላችሁ ነበረ አክሲዮን ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት አክሲዮን በ G+4 የሚያልቅ ነው። ወደ ላይ እንትን የሚለው አራተኛ ማለት ነው።
የቻናሌ ቤተሰቦች ይለያል፣ እንዳያመልጣችሁ። ቅናሽ ዋጋ ነው። እንግዲህ በተጠራበት አይደለም፣ ድርድር አለው። ቦታም ይሁን ቤት እንግዲህ በጠሩበት አይደለም የሚሸጡት፣ ይቀንሳሉ ብዬ ነግሬያችኋለሁኝ። አንዳንድ ልጆች በዛው በተጠራበት የሚሸጥ እየመሰላችሁ እንደዚህ እንትን የምትሉ አላችሁና እንደዛ አይደለም ማለት ነው። የትኛውም ሀገር ማለት ነው። ይህንን ልታውቁ ይገባል። መግቢያ ላይ እንደሰማችሁ እንግዲህ የመዋጮ ብር በ5 ወር ነው ብያችኋለሁ። በ5 ወር የመዋጮ ብር 50,000 ብር ነው ማለት ነው። የቻናላችን ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች እንኳን 5 ወር ነው ቆይታችሁ አይደለም፣ በየወሩም እያዋጣችሁ አክሲዮን እየገዛችሁ ነውና የምትገኙት። የዛ አክሲዮን ደግሞ ይለያል። በጣም ደስ የሚል ሰፈርና ጥቁር አስፋልት ላይ ያለ አዋጭ የሆነ አክሲዮን ነው እየላችሁ የመጣሁት። የአንድ ሰው እጣ ነው። ዋጋው እንደዚህ የተጋነነም አይደለ። እስከዛሬም እንግዲህ አክሲዮን እያቀረብኩላችሁ ነበረ፣ እያያችሁ ነው። አባልም የበዛበትም አለ ያልበዛበትንም እያቀረብኩላችሁ ነበረ። ነገር ግን ለዛሬ እየላችሁ የመጣሁት ይለያል። በጣም ፏ ያለና ጽድት ያለ ሰፈሩም የሚያምር ነው እላችኋለሁኝ። እየላችሁ የመጣሁት የአንድ ሰው እጣ ነው። የዚህ የአንድ ሰው እጣ ዋጋው እንደዚህ የተጋነነ እንኳን አይደለም። ከ40 አባል ውስጥ የአንድ ሰው አባል ነው የሚሸጥ እየላችሁ የመጣሁት። ይሄ እዚህ ጋር እንግዲህ እኔ ያለሁበት ነው ማለት ነው። ወደዛ ይሄ ግድም እንደምትመለከቱት ይሄው ይሄን ይመስላል። የውሃ እዚህ ጋር እንትን ያለበት ነው፣ ረቶ ያለበት ማለት ነው። እንደዚህ ከየትኛው ነው ብላችሁ እንትን እንዳትሉ ግልጽ ላድርግላችሁ ብዬ ነው። ይሄ ቪዲዮ የተቀረጽኩት እንግዲህ ጠዋት ነው ማለት ነው። እንደዚህ ጠዋት ጮሬ ሰዓት አለ። ያው ለእናንተ በደንብ አድርጎ ይታያችኋል ማለት ነው። ይሄን ይመስላል። እንግዲህ አስፓልቱም እንደምታዩት መኪናውም ሲያልፍ እዚህ ጋር እንደምታዩት ይሄው በደንብ አድርጎ ነው የሚታየው። እናንተን እንግዲህ ግር እንዳይላችሁ በደንብ አድርጌ ነው የማስረዳችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት አክሲዮን ወሎ ከሚሴ ነው ማለት ነው። ብዙ ልጆች እባክህን አቅርበልን እያላችሁ ነበረ። ይሄው እየላችሁ ከች ብያለሁኝ፣ እንዳያመልጣችሁ። የተጋነነ አይደለም። የዚህ የአንድ ሰው አክሲዮን የ G+4 አክሲዮን የአንድ ሰው ዕጣ ዋጋ 1.5 ነው። ድርድር አለው። በጠሩበት አይደለም የሚሸጡት። ይህን አክሲዮን ለምትፈልጉ በ0966 38 82 49 ላይ ታገኙኛላችሁ። አናግሩኝ። ይሄ በጣም የሚለይና ደስ የሚል አክሲዮን ነው ማለት ነው። የአንድ ሰው ዕጣ እየላችሁ የመጣሁት ብዙዎቻችሁ ባክን አቅርብልን በስማችን ማድረግ ከቻልንማ በጣም ሀሪፍ ነው እያላችሁ ነበረ። ትችላላችሁ ማለት ነው። በተለይ ከሀገር ውጭ ያላችሁ ልጆች እየጠየቃችሁ ነበረ። ይኸው ባላችሁ መሰረት በጠየቃችሁ መሰረት እየላችሁ ከች ብያለሁ። እንዳያመልጣችሁ። በጣም እድለኛ ነው የምትሆኑት ማለት ነው። እዚህ አንድ ሰው ዕጣ ላይ ይህንን የገዛችሁ ልጆች ማለት ነው። ምክንያቱም ህገወጥ እንደዚህ ህጋዊ ያልሆነውን የእርሻ መሬት ላይ ሄዳችሁ እየገዛችሁ ነው የምትገኙት ማለት ነው። እናም ይሄ ደግሞ በጣም ደስ የሚልና ህጋዊ ካርታ ፕላን ያለው ሁሉም ነገር የተሟላ ነው። የስም ማዛወሪያ እንደሰማችሁት እንግዲህ መግቢያ ላይ ነግሬያችኋለሁኝ። 5,000 ብር ነው የስም ማዛወሪያ ማለት ነው። የተጋነነ አይደለም፣ በጠሩበት አይደለም የሚሸጡት እላችኋለሁኝ። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቱን ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል እላችኋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።